በተውሂድ ዓለም ውስጥ ለውጥ modification አይደለም። በተውሂድ ዓለም ውስጥ ለውጥ የ function ለውጥ ነው፣ የባህሪ ለውጥ፣ የ structure ለውጥ። ግልጽ ነው። የ structure ለውጥ፣ የ function ለውጥ መፍጠር ይችላል ማለት ነው እያለ መጽሐፉ ይቀጥላል። ይቀጥልና ወደ art ይሄዳል። Art ን ይገልጸዋል። በተውሂድ መነጽር art ይላል። እንግዲህ art ማለት ከእውነታ የሚነሳ፣ እውነትና art እኩል የሆኑበት፣ ውሸት beautiful መሆን የማይችልበት ዓለም ማለት ነው። አሊጃ ኢዘትቤጎቪች እንዳለው "The real opposite of beauty is not ugliness, the opposite of beauty is falsehood" ይላል። ምን ማለት ነው? የውበት ተቃራኒ ugliness አይደለም። የውበት ተቃራኒ falsehood ነው። ትክክለኛው opposite ኡ። ለምን? The false cannot be beautiful። ውሸት ምን መሆን ስለማይችል? Beautiful መሆን ስለማይችል። ግልጽ ነው አይደል? ካልሆነ ውሸት ነው፣ ማስመሰል ነው፣ art አይደለም። ስለዚህ art የሚሰማንን ነገር እውነቱን መግለጽ ነው። Essence አለ። ለምሳሌ ውሃ አለ። የውሃ physical ነገሩ ይሄ ነው አይደል? Essence ኡ ደግሞ አለ አይደል? የውሃ essence ኡ፣ ባህሪው፣ የተፈለገበት ነገር፣ the real function ኑ የውሃ አለ አይደል? ግልጽ ነው አይደል? ያንን essence ኡን መግለጽ መቻል ነው። የውሃን essence ኡን መግለጽ መቻል ነው art። ማሳየት፣ አውጥቶ ማሳየት መቻል። ከዛ physical ነገሩና essence ኡ መካከል ያለ gap ካለ እሱን ማጥበብ ነው በ art። ሌላ ምንም ነገር የለውም። ይኸው ነው። ስለዚህ ለምሳሌ እኔ ቁርአን ስቀራ ምን ይላሉ የሁዶች ይልና يد الله مغلولة አለ፣ غلت أيديهم። እንዲህ አይነት አያዎች ሲቀሩ ማለት ነው ሰውየው ልክ يد الله مغلولة ሲል ከታላቅ እውነታ ጋር እየተጋጨ ነው አይደል? ድምፁ፣ ስሜቱ ራሱ ያንን ይመስላል፣ ያን መልእክት ይመስላል አይደል? غلت أيديهم ሲል ሲቆጣ መልእክቱ ያንን ይመስላል አይደል? ቁጣው በቃ art በእንዲህ ነው የሚወለደው። Spontaneously ከዚህ ውስጥ ነው የሚወጣው። ግልጽ ነው አይደል? ስሜታችንን፣ አነጋገራችንን፣ ዜማችንን የሰራው ነገር ምኑ ነው? መልእክቱ ነው፣ እውነታው ነው። Art ይሄ ነው። ከውጪ ላብራቶሪ ውስጥ የሚሰራ ነገር አይደለም። ላብራቶሪ ወይም ስቱዲዮ፣ ስቱዲዮ ስንል እንግዲህ በእኛ አእምሮ ውስጥ ተቀነባብሮ የሚሰራና መጥቶ ወደ real life እንዲገባ የምንታገለው ነገር ሳይሆን ራሱ ከዚህ የሚመነጭ ነገር ነው art። ስለዚህ art expression ነው ይላል። ተውሂድን ሲመስል beautiful ነው። Against ሰው ተውሂድ ሲሄድ falsehood ነው። Falsehood ከሆነ ደግሞ ugly ነው። በቃ ይሄ ነው ይላል። ስለዚህ ሰዎች የሆነን ነገር ሲናገሩ፣ አንድ ወንድም የሆነ ነገር ሲነግረኝ ያን ነገር በንግግር መግለጽ ብችል ኖሮ ሚያስቅ ከሆነ አልስቅም ነበር አይደል? ለምሳሌ የሆነ ነገር ሲነገረኝ በሳቅ ፈገግ ብዬ ገለጽኩት አይደል? እስቲ ያንን ፈገግ ያልኩባትን ነገር ፈገግታውን ትቼ በ word ልቀይረው። እንዴት ነው? እስቲ ተኩት በሆነ word። እሺ፣ አስለቀሰኝ፣ እምባዬ መጣ፣ ስሜቴን ነካው። በዚህ መልኩ ከምገልጸው በ language ልግለጸው፣ በንግግር። ለምንድን ነው በማልቀስ የገለጽኩት? የ language አቅም የሆነ ቦታ ስለቆመብኝ ነው አይደል? Art ማለት የቆመበት ቦታ ላይ ማስቀጠል ማለት ነው። በቃ ይሄው ነው አይደል? እውነታውን ማስቀጠል ማለት ነው። እውነታውን፣ essence ኡን፣ ውስጡ ያለውን ይዘት፣ ትክክለኛ ነገሩን ከ physical being ኡ ጋር እንዳይራራቅ ማድረግ art። በኋላም ላይ በነገራችን ላይ መጨረሻ chapter ላይ ተውሂድ principle of aesthetics የሚል አለ። እዛ ላይ እንደውም በደንብ ያነሰዋል የተሻለ። በ language ም እንዲሁ transcendence ን፣ ይሄ transcendent ማለት እንግዲህ ከ natural እና physical boundary ያለፈ ነገር ማለት ነው አይደል? ይህንን ነገር በ language ውስጥ እንዴት ገልጾታል ተውሂድ ይላል ቀጣይ ላይ። በ language ውስጥ እንግዲህ አይታችኋል። በዓለማችን በጣም ብዙ school of thought ኦች የተፈጠሩት ቋንቋዊ በሆነ ጉዳይ ነው። በአቂዳ school of thought የተፈጠሩ አምስት ወይም ስድስት የሚሆኑ horizon ኦችን ማየት እንችላለን አይደል? የፈላሲፋ school of thought ን እናያለን። ኢብኑ ሲናን፣ እንደ ፈራቢን አይደል? እንደነ ኪንዲን እናያለን። አቂዳ school of thought፣ የፈላሲፋ school of thought የምንለው ሙዕተዚላን እናያለን አይደል? መለስ ስንል ማትሩዲያን እናያለን አይደል? አቡ መንሱር አልማትሩዲን። ከማትሩዲያ ቀጠል ስንል እዛው አጠገባቸው አሽዓሪያን እናያለን፣ አቡል ሐሰን አልአሽዓሪ። ከዛ ደግሞ አህሉል አተርን እናያለን። ከዛ የኢብኑ ተይሚያ school of thought እናያለን። በአህሉል አተር እና ኢብኑ ተይሚያ መካከል ያሉ የልዩነቶች ስላሉ ማለት ነው። ይሄ በ language የተፈጠረ school of thought ነው ይላል እዚህ ላይ። ለምሳሌ የግሪክ philosophy በከፍተኛ ሁኔታ ስራውን ይሰራ ስለነበረ በዛው ፍልስፍና ውስጥ በዛው ባህል ውስጥ ይኖሩ የነበሩት የፈላሲፋ school of thought ሰዎች ከዛው philosophy ከዛው ተጽዕኖ ሳይወጡ የተጠየቀውን ስለ አላህ የተጠየቀውን ጥያቄ፣ ስለ አላህ ባህሪያት የተጠየቀውን ጥያቄ ለማብራራት ሲሞክሩ የተፈጠረ ምን አለ? አንድ የፈላሲፋ school of thought አለ አይደል? በሙዕተዚላው ስንመጣ ደግሞ መቆም ያለብን እስልምና ጋር ቆመን ነው፣ ግሪክ philosophy ጋር ቆመን ሳይሆን። ግን እስልምና ጋር ቆመንም ቢሆን መጀመሪያ ማስቀደም ያለብን ምናችንን ነው? አቅላችንና reason ኣችንን ነው። አቅልንና reason ን ከፊት አድርገን ግን በእስልምና boundary ውስጥ ቆመን የተጠየቁትን ጥያቄዎች እንመልሳለን ብለው የሙዕተዚላ school of thought ተፈጠረ አይደል? ሁሉም የተፈጠሩት ግን ለምንድን ነው? ሁሉም የተፈጠሩት የሆነን የማህበረሰብን የእምነት ጉዳይ context ኡ ከፍተኛ ተጽዕኖ እየፈጠረ ስለሆነ ከ context ኡ አደጋ originality ውን ለመጠበቅ ያደረጉት ጥረትና ማብራሪያ ምን እየሆነ መጣ? School እየሆነ መጣ አይደል? Evil በሆነ ወይም መጥፎ በሆነ intention እና መሰረት ላይ የተፈጠረ ነገር አይደለም ማለት ነው። ይሄ እውቀት ነው። የእውቀት እድገት knowledge production የፈጠረው ነው። አይ የሙዕተዚላ school of thought ላይ እያንዳንዱን ነገር reason ን ከፊት አስቀምጠን የምናደርገው ማብራሪያ ምንም እንኳን የግሪክ ፍልስፍና የእስልምና መሰረቶች ላይ ሊያሳድርና ሊፈጥር የነበረው negative ነገር መቋቋምና defend ማድረግ ቢችልና ብዙ ውለታ የዋለም ቢሆንም ሙዕተዚላ በአሽዓሪያና ማትሩድያ school of thought መጥቶ ደግሞ more of textual መሰረት ኖሮት ጉዳዩን እንደገና ማብራራት ጀመረ አይደለም። More of ለዓቅል ከአቡልሐሰን አልአሽዓሪ ቀረብ በሚሉት አቡ መንሱር አልማትሩዲ እና አሽዓሪ በተመሳሳይ school of thought ውስጥ ሆነው እኛ እስከ ዛሬ ድረስ ስለ አላህና ስለ አላህ ባህሪያት የሚደረጉ ማብራሪያዎች ውስጥ ሁለት negative ነገሮችን አግኝተናል። አንደኛው ተሽቢሕ ነው። ፈጣሪን አላህን ከባሮቹ ከፍጡራኑ ጋር የማመሳሰል ሂደት ተፈጥረዋል። እዚህ ጋር ደግሞ አናመሳስልም በማለት ደግሞ ተዕጢል ተፈጥረዋል። Simply ይኸው ነው፣ ተዕጢል ተፈጥረዋል። ያ ማለት ምንድነው? የአላህን ባህሪያቶች neutralize ማድረግ፣ እንደሌሉ ማድረግ፣ ተዕጢል ማድረግ፣ ማመሳሰልን በመፍራት ማለት ነው። ስለዚህ እኛ ማመሳሰልን ለመከላከል የተፍዊድን methodology እንጠቀማለን። ነገሩን እንዳለ the real meaning ኡን አላህ ያውቀዋል በማለት አደለ። ታዕጢሉን ደግሞ neutralize የተደረገበትን መንገድ ደግሞ بلا كيف how የሚለውን ጥያቄ ባለመጠየቅ protect እናደርጋለን በሚል እነዚህ ሁለት መሰረቶች ላይ ሁሉ ነገር እየታየ አንድ ትልቅ school ተገነባ ማለት ነው። እዚህ ላይ ታችሁታል አይደል? በሰፊው አብራርቶታል። የአሽዓሪያና ማቱሪዲያ school of thought ተፈጠረ ማለት ነው። Allegorically ይላል አይደል? ሙዕተዚላን መንገድ ምን በማድረግ lexicographic meaning ይላል እዚህ ላይ ታችሁት ከሆነ essence ኡን፣ ሚስጥሩን፣ እውነቱን የተፈለገውን አላህ ያውቃል አይደል? ከዛ ደግሞ እዚህ ጋር እንመጣና ደግሞ we don't ask why፣ ያ ወደ ምን እየወሰደ ስለሆነ ሰዎቹ፣ ስለዚህ ጥያቄው ራሱ በመሰረቱ invalid ነው የሚል ሀሳብ አይደል? ከዛ more አይ ይሄም ማብራሪያ ሄዷል፣ ብዙ አያስፈልገውም ይሄን ያህል ማብራሪያ፣ ተእዊልም ተፍዊድም የሚባል ነገር።
ተገዶ የሚደረግ ነገር ቢኖርም፣ ሂደቱ የሚያስገድደው ቢኖርም አስል ላይ ግን የሉም። የአህሉል አተር school of thought ተፈጠረ፣ ከዛ ቀጠለ ኢብኑ ተይሚያ ይሄ ነው ይላል። እነዚህ ነገሮችን ግን እዚህ ላይ አይታችሁ ከሆነ እንዴት አድርገው ከግሪክ philosophy፣ ሌሎች ከ external ጫናዎች የሰው ልጅ evil mind የሚያነሳቸውን ጥያቄዎችን invalidate፣ ልክ እንዳልሆኑ ጥያቄዎችን ማስወገድ አለመቻሉ የፈጠረውን ተጽዕኖ ምናምን በሙሉ በተቻላቸው አቅም የሸሪዓውን መርህ፣ principle፣ ባህሪ keep በማድረግ አደጋዎችን ለመከላከል ያደረጉትን ጥረት ታያላችሁ። እጅግ በጣም የሚያስገርም ጥረት ማለት ነው። ያ ሰዎችን በአላህና በባሮች መካከል ያለ relationship አቆይቶ፣ value ዎችና principle ኦችን ጠብቆ culture ኦች እንዲፈጠሩ፣ እንዲሄዱ፣ ዛሬ ላይ እስልምናም እኛ ጋር እንዲደርስ የራሳቸውን መልካም contribution ያደረጉበትን ታሪክ እናያለን ማለት ነው። እዚህ ላይ በ language ላይ ያስቀመጣቸው ነገሮች አሉ። ቋንቋዎችን የተጠቀሙበት መንገድ ከዚህ በላይ ብዙ አልሄድበትም። ቀጥሎ history ን ይመለከታል በተውሂድ መነጽር። History ን ሲመለከት ለ history በጣም የተለየ እይታ እንዲኖረን ነው የሚያደርገው። አይታችሁት ከሆነ እኔ በጣም የገረመኝ እሱ ነው። History ላይ ያለን እይታ ሁሉ በተወሰነ መልኩ ይቀየራል። ይህን ስናይ መጀመሪያ شمولية التاريخ አዲስ ነገር ነው። ሰዎች history ን ሲመለከቱ ቆራርጠው የሰው ልጅን አንድ corner መሰረት ያደረገ ሳይሆን የሰው ልጅ እንዴት እንደሚያስብ፣ ሩሑ፣ ስሜቱ፣ አስተሳሰቡ፣ physical being ኡ በሙሉ የሄደበትን ሂደት፣ ይሄን شمولية ከሌላቸው ሌሎች ህዝቦች ወደ ኋላ ሲመለከቱ miss የሚያደርጉት ነገር አለ። ይህም መንዘር ያላቸው ሰዎች ግን ወደ ኋላ ሲመለከቱ ሌላ ነገር ያያሉ፣ ሌሎች የዘለሏቸውን። ለምን? شمولية ال history ስላለ ማለት ነው። ግልጽ ነው። ለምን history ማለት ይላል መንዘር በዚህ perspective history ጀርባ የተሰቀለ መስታወት ነው። ትልቅ መስታወት። ግለሰቡ ወደኋላ ዞር ሲል ማንን ነው የሚያየው? The other self፣ ራሱን ነው የሚመለከተው። History ማለት ከሱ ጀርባ የተሰቀለ መስታወት ነው። Immediately ወደኋላ ሲዞር ማንን ነው የሚያየው? ራሱን። ለምንድን ነው ራሱን ያየው? ተውሂድ። ተውሂድ እንዴት? ያኔ አላህ የፈጠረው natural law ነበር ምድርን govern ሲያደርግ የነበረው። ዛሬም እሱ natural law ነው ምድርን govern እያደረገ ያለው። ነገም ይኸው natural law ነው govern የሚያደርገው። Consequence ኡ የዛው አላህ የፈጠረው የሰው ልጅ action consequence ነው ያኔ የነበረው። ስለዚህ እኔን ራሴን ነው የምመለከተው ስዞር፣ ሌላ ማየው ነገር የለም። ራሴን። ለምን ራሴ ሆንኩ? እኔና ያ ታሪክ በዚች natural law ተሳስረናል። ግልጽ ነው። ያኔ የነበረ natural law govern ያደረገ ከአላህ የሆነ natural law ራሱ ነው ዛሬም ያለው ነገም የሚኖረው። ስለዚህ የታሪክ ስር ሰዎች ዞረው ህዝቦች እነንትና በጣም በነገራችን ላይ የተጠቀመው vocabulary ገርሞኛል። The other self ነው የሚለው አይደል? ምን ማለት ነው? The other self የሚጋጭ ይመስላል አይደል? Other ም ነው self ም ነው። Other የሆነው act ያደረጉት ኤጀንሲዎች የኔ እጅ፣ የኔ እግር፣ የኔ እንትን ስላልሆነ ማለት ነው አይደል? At the same time ግን ነው እኔው ነኝ። ግልጽ ነው አይደል? ይሄንን ነው history ማለት ይሄ ነው ይልና ማለት ነው። ለ history ያለንን exaggeration በተወሰነ መልኩ shape ያደርገዋል። History عبرة ነው፣ lesson ነው። ግን ደግሞ ሁሉ ነገር በ history govern አይደረግም። እስልምና ውስጥ history የሌላቸው ብዙ ነገሮች አሉ አይደል? ምን ለምሳሌ ያስቀመጠው መጽሐፉ ምን ይላል? Eschatology የሚባል ነገር አለ አይደል? Eschatology ማለት የቴዎሎጂ አንድ branch ነው። ስለምን የሚያጠና? ስለ ሞትና ከሞት በኋላ ስላሉ ነገሮች የሚያጠና ነው ይላል አይደል? ከሞት በኋላ ያለ ነገር history አለው እንዴ? እስቲ አላያችሁም እንዴ እነ እንትና እንኳን እንዴት ጀሃነም ውስጥ እንደተቃጠሉ እንላለን። አላያችሁም እንዴ እነ እንትና እንዴት ጀነት ውስጥ ፈልሰስ ብለው እንደሚኖሩ ብለን ከ history እንማራለን እንዴ? ይችዝ ገና ያልመጣ history የሌለው ነገር አለ በእስልምና ውስጥ የሰው ልጆችን ህይወት ምን የሚያደርግ፣ shape የሚያደርግ፣ purpose የሚሰጥ፣ ለዛውም governing የሆነ።
በምን ያልተረጋገጠ? በምን ያልተረጋገጠ? በታሪክ ያልተረጋገጠ። Fully born ያደረገው in the ቁርአን ነው ይላል። Fully born ቁርአን, not in the history። ምንም አይነት ከ history እንትን የሌለው የመጪው ዓለም ጉዳይ አለ፣ ከ history ጋር ግንኙነት የሌለው። ይህንን ልክ ወደ ህይወታቸው ሲያመጡ ሙስሊሞች ለ history ሌሎች ህዝቦች ያላቸው እይታና ሙስሊሞች ያላቸው እይታ ይለያያል። በሁለቱም መንገድ አንድ history ያላቸው ነገሮች ራሱ በተውሂድ መነጽር በ same natural law ነው govern ተደርገው the same human being act ያደረገው action consequence ናቸው። ዛሬም ያው natural law ነው ያለው፣ ነገም ያው natural law ነው ያለው። በአግባቡ ከትላንት መማር እንችላለን። ዛሬም መስራት እንችላለን። ለወደፊት ማቀድ እንችላለን። በተውሂድ መነጽር history ን ካየን at the same time ግን history የሌላቸው ግን fundamental ነገሮች አሉ። የመጪው ዓለም ጉዳይ እኔ እንግዲህ አልሰማውም በታሪክ ጀሃነም ገብቶ ስለ ጀሃነም experience ኡ የተናገረ ማለት ይሄ ማለት እጅግ በጣም የሆነ ሌላ መነጽር የሚሰጥ ነው። አምባገነኖች ሁሌ ከታሪክ አይማሩ፣ ግን አምባገነኖች ላይ የሚደርሰው ውጤት ትላንት የደረሰው ዛሬም ይደርሳል አይደል? አጥፊዎች ላይ ትላንት የደረሰው ዛሬም ይደርሳል፣ ወደፊትም ይደርሳል። ጥርጥር አለው? የለውም። በ history ውስጥ ሙእሚኖች ወይም ሙስሊሞች የቂን አላቸው። የቂን ያላቸው ለምንድን ነው? Natural law ራሷ እንደሆነች፣ ያቺ govern የምታደርገው ህግ ራሷ እንደሆነች ስለሚያምኑ። ሌሎች ሰዎች ግን አዲስ ነገር የሚፈጠር ይመስላቸዋል። ያኔ እንዲህ የሆነው እንዲህ ስለሆነ ነው፣ አሁን ግን እንዲህ ነው ይላሉ አይደል? قل سيروا في الأرض فانظروا كيف كان عاقبة المكذبين። سيروا في الأرض ሲል ኢስላም geographic movement ወይም physical movement ብቻ አይደለም አይደል የሚለው፣ በገጾች ውስጥ፣ በታሪክ ገጾች ውስጥ፣ በመጽሐፍት ውስጥ የሚደረግ ጉዞም ጭምር ነው አይደለም? በእንጨትም ላይ ይጻፍ፣ በድንጋይም ላይ ይጻፍ፣ በአጥንት ላይ ይጻፍ፣ በፊደላት በተገለጹ past history ውስጥ የሚያደርገው እንቅስቃሴንም ጭምር ይጨምራል። سيروا في الأرض فانظروا كيف كان عاقبة المكذبين هذا بيان للناس وهدى وموعظة للمتقين። ምንድን ነው የሚለው እዛው ላይ نداولها بين الناس የሚለው? وتلك الأيام نداولها بين الناس። Actor ኦቹ ናቸው የሚቀያየሩት። እሷ ቀን ግን ትመላለሳለች ራሷ ቀኗ ማለት ነው። ክስተቷ ዕለቷ ትዞረናለች። Actor ኦቹ ናቸው የሚቀያየሩት። ስለዚህ history ማለት ይኸው ነው ይላል። ለሙስሊም history ማለት it's all about the other self ን መመልከት ነው። The other አይደለም፣ the other self ን መመልከት ነው። ስለዚህ እንዲህ ከሆነ ታሪክ ይሄን ተውሂድ perspective ያላቸው ህዝቦች ላይ ኢላህ አይሆንባቸውም፣ ኢላህ አይሆንባቸውም። ህዝብም ሆነ ግለሰብ፣ ማህበረሰብ ትላንት ከነበረበት እውነታ ተቀይሮ አዲስ ማንነት መላበስ እንደሚችል፣ በትላንት legacy ው በትላንት ታሪኩ መታሰር እንደማይችል፣ ከትላንትና ማንነቱ አዲስ ማንነት መላበስ እንደሚችል፣ የ سلطة التحكيم እንደሌለው፣ govern የማድረግ ስልጣን እንደሌለው፣ ሰዎች ራሳቸውን ከኋላቸው በተሰቀለ መስታወት ዞር ብለው ተመልክተው ዛሬያቸውን shape እንዲያደርጉ የማድረግ ሚና እንደሆነ ያለው እና ከታሪክ ተጽዕኖ ነፃ መውጣት ግን ከታሪክ መማር at the same time የምንችልበትን perspective በ history ላይ ያስቀምጣል ማለት ነው። ሁለት ምሳሌን እኔ መጽሐፉ ላይ አንድ ሐይ ብኑ የቀዛ የሚል ሰው ምሳሌ ያነሳል አይደል? ይሄ ሐይ ብኑ የቀዛ ማለት በጣም የሆነ island ላይ ተነጥሎ የኖረ ሰው ነው አይደል? ከ history ምንም ግንኙነት አልነበረውም ሲናገር፣ ግን سنريهم آياتنا في الآفاق وفي أنفسهم ሁሌ ያስብ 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 ነበረ። በሰራት ጀልባ ያችን ደሴት ተሻግሮ ሄዶ የሆኑ ህዝቦችን ተቀላቅሎ አዲስ ሪሳላ ሰጥቷቸው አዲስ ማህበረሰብ ፈጥሮ አዲስ ታሪክ ሰራ።
ታሪክ ለመስራት ታሪክ አላስፈለገውም። ቁርአን ውስጥ born ካደረገው value እና principle ተነስቶ ታሪክ መስራት ችሏል። ስለዚህ ታሪክ መስራት ገድል በደም የሚተላለፍ በምናምን ብቻ አይደለም፣ ግን ግብአት ሊሆን ይችላል፣ lesson ሊሆን ይችላል። ታሪክ የሰሩ ሰዎች አሁንም ታሪክ ለመስራት የሚያስችላቸው እድል ሰፊ ሊሆን ይችላል እንጂ ታሪክን ከታሪክ ሳይነሳ ታሪክ መስራት የቻለ ሰው አለ ይላል። እንግዲህ መጽሐፉን መሞገት ይቻላል በደንብ ስታነቡት ማለት ነው። የማርጋሬት ማርከስን ታሪክ እኔ ብዙ ጊዜ አነሳለሁ። ማርጋሬት ማርከስ ወይም ደግሞ መርየም ጀሚላ ነው አይደል ትክክለኛ ስሟ። ኒውዮርክ ኒው ጀርሲ ውስጥ ተወልዳ ያደገች አንዲት ነጭ አሜሪካዊት፣ ኒውዮርክ ኒው ጀርሲ መሀል ኒውዮርክ ላይ በነበረ culture shape ተደርጋ ያደገች፣ በዛ value በዛ philosophy ውስጥ የተሞረደች ሴት ነች አይደል? ከተለያዩ ከካቶሊክ ወደ ፕሮቴስታንት እምነቶችን ቀያይራለች። እስልምናን ማንበብ ጀመረች። ታሪኳን አይታችኋል አይደለ? የተለያዩ የእስልምና መጽሐፍቶችን ስታነብ ጥያቄዎች ነበሯት። በወቅቱ ይጻፉ የነበሩ የእስልምና መጽሐፍቶች በሙሉ የ West ኡ dominancy high ስለነበረ እስልምና በ West ኦቹ reject እንዳይደረግ በሚል ስጋት apologetic የሆነ approach የነበራቸው ጽሁፎች ነበሩ። እግረ መንገዷ ላይ ረህመቱላሂ አለይህ የሰይድ ቁጥብንና የአቡልአላ አልመውዱዲን ጽሁፎች አገኘች። በእነሱ ጽሁፎች እጅግ ተመሰጠች። ታሪኳ በጣም የሚመስጥ ነው። Finally ይመስለኛል ታሪኩ ላይ ሰይድ ቁጥብ እስር ቤት ነበረ። እሷ ይህንን እንትን ስታደርግ ደብዳቤም ጽፋ ነበር ይመስለኛል። አቡልአላ አልመውዱዲ ጋር ተገናኘች። አቡልአላ አልመውዱዲ ወደ ፓኪስታን invite አደረጋት። ሄደች። እሱ ቤት እስልምናን ተማረች አይደል? እስልምናን ተማረች እና የአቡልአላ አልመውዱዲ ሹፌር ነበር አይደል? የእሱ ሶስተኛ ሚስት ሆነች አይደለ? ነው አራተኛ ሚስት ሆነች። እንደዚህ ከሁለት አንዱ ኖረች እስልምናን። በስዕል ሀሳቦቿን ትገልጽ ነበር። ስዕል ክልክል ነው የሚላት አንድ ሰው ገጠማት በእስልምና። ሲላት እኔ አሁን በትክክል ክልክል ነው ክልክል አይደለም የሚለው ነው እንጂ እርግጠኛ እንድትሆን የምፈልገው እርግጥ ሆነ ብላ አቆመች። ይሄ ምን ማለት መሰላችሁ? የኖረችበት culture civilization ተጽዕኖን እንዲያሸንፍ ለእስልምና principle እና value እድል ስትሰጥ ማለት ነው። ለአዲስ culture ም ጭምር ለእሷ እንግዳ የሆነ culture ውስጥ ለመኖር እስካይቸግራት ድረስ አንዲት ኒውዮርክ ኒው ጀርሲ ውስጥ ተወልዳ ያደገች ሴት የነበራት የሴት የወንድ ግንኙነት ሊበራል የሆነ thought የአቡልአላ አልመውዱዲ ሹፌር ሶስተኛ ሚስት ሆና ገብታ በዚህ አዲስ culture ውስጥ ለመኖር ምን እስካላደረጋት ድረስ፣ ተጽዕኖ መፍጠር አቅሙ ዜሮ እስኪሆን ድረስ ለማን ታማኝ ሆነች? ፊት ለፊቷ ላለው ነገር ታማኝ ሆነች፣ ኋላ ካለው ተጽዕኖ የበለጠ ማለት ነው። ስለዚህ እዚህ መጽሐፍ ላይ ለእሴት ለመርህ ታማኝ ከሆን powerfully ማለት ነው የባክን ተጽዕኖ ማሸነፍ የሚችል አቅም አለው። ባጭሩ በደንብ አቅም አለው። ይሄ በ political በ economic ህይወታችንም ውስጥ ይሰራል በደንብ ከተጠቀምንበት ማለት ነው። ስለዚህ ወደ ሜታፊዚክስ ይመጣና አጠር አጠር አድርጌ ነው ከዚህ በኋላ የማየው። The principle of metaphysics ቀጣዩ part ላይ ምን ይላል? ይሄ በእስልምና እኛ ረባንያ እያልን የምንጠራው ነገር ብዙ ማህበረሰብ ሃይማኖት አለው አደለ? East ኡ ላይ ብትሄዱ በጣም ብዙ ሃይማኖትና የሃይማኖተኝነት የ spirituality ፍልስፍና ታገኛላችሁ። እስልምና ግን spiritual philosophy ው unique ነው ይላል። Tawhidic መነጽር አለው ይላል ይሄ መጽሐፍ። እንዴት ካላችሁ ሲጀመር እንደ ሂንዱይዝም ወይም እንደ ሌሎች East ላይ እንዳሉ እምነቶች በዙሪያው የከበበን universe evil ነው ብሎ አይደለም የሚነሳው። አንደኛ። ሁለተኛ እንደ Judaism we are the son of God ብሎ ጎጠኝነትና tribalism ን ራስን በደምና በዘር ሳይቀር ለፈጣሪ በማቅረብ የሚነሳ አይደለም። ለሁሉም ህዝብ እኩል መብት፣ እኩል ነፃነት፣ እኩል ቅርበት። قل هو الله أحد الله الصمد لم يلد ولم يولد።
ብሎ አንድም ሰው በስራና በተቅዋው እንጂ በዘሩ በምንም አንዱ ቅርብ አንዱ ሩቅ የለም ብሎ በማወጅ ይነሳል። እንደ European secularism ም የ religion ን የኢማንን determinant power neutralize አድርጎ ከህይወት ውስጥ በማባረር ላይ የቆመ አይደለም፣ ሌላ ነገር ነው። فإذا سويته ونفخت فيه من روحي فقعوا له ساجدين ይልና ስለ ሰው ልጅ ይሄንን በጣም አስኳል የሆነ part ይናገርና መልሶ ደግሞ ምን ይላል? الله الذي جعل لكم الأرض قرارا والسماء بناء وأنزل لكم من السماء ماء እያለ real የምድር የ physical ህይወትን ያወራና ሁለቱ ይጣመራሉ። አዲስ ስሪት ማለት ነው። ግልጽ ነው። አዲስ ስሪት mix ያደረገ። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ሲናገሩ፣ እንግዲህ ታሪክ ላይ ነው የሚናገሩት፣ ምን ያህል authentic እንደሆነ አላቅም። ሲወለዱ ከእናታቸው ሆድ ከአሚና ሕፃን እያሉ በአንድ እጃቸው መሬት ላይ እንዲህ ብለው ወደ ሰማይ ይመለከቱ ነበረ። መሬትን አፈር ከመለኮታዊ ዓለም ጋር طه ما أنزلنا عليك القرآن لتشقى ሲል፣ ጣሃ ማለት እንግዲህ ሙፈሲሮቹ ተፍሲር ነው፣ ብዙ አስተያየት ሊሰጥበት ይችላል። ጣሃ ማለት ለምሳሌ አሁን خذها ካልን ምን ማለት ነው? ያዛት አይደል? ضعها አስቀምጣት አይደል? ሃ የምትለው ምንድን ነው አይደል? ጣሃ አስቀምጣት ማለት ነው። Put your feet on the ground። ما أنزلنا عليك القرآن لتشقى። አያችሁ፣ إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى ይልና الرحمن على العرش استوى። الجبار على العرش استوى፣ المتين القوي على العرش استوى አይደለም። الرحمن على العرش استوى፣ በእዝነቱ ስር ሰበሰባቸው ይላል። ከዛ essence ኡ ይሄ ነው የተፈለገው ነው የሚሉት። እንግዲህ በሱ እዝነት ስር ምን ሆኑ? ከሱ ውጭ ያሉ ፍጡራን በሙሉ ተሰበሰቡ፣ ገቡ። የቀረ ሳይኖር ማለት ነው። ማንም የቀረ ሳይኖር። እና ጣሃ ሲል put your feet on the ground፣ real ምድራዊ የሆነ ባህሪ ያለው መለኮታዊነትን መኖር ማለት ነው። ሜታፊዚክሱ እንደዚህ ነው የሚተረጎመው እንጂ እንደ ሂንዱ እንትን ተራራ ጫፍ መሄድ አያስፈልገውም፣ ዛፍ ላይ መውጣት አያስፈልገውም፣ ገዳም መግባት አያስፈልገውም፣ ከዓለም ጋር መጣላት አያስፈልገውም። ለዚህ ነው መሐመድ አሰድ ሊዮፖልድ ዌይስ Islam at the Crossroad የጻፈው ማለት ነው። ያው Jew ነበር አይደል? Jew ነበረ። ሰልሞ ነው እስልምናን የተቀበለው። ሊዮፖልድ ዌይስ ነበር ስሙ። ከዛ ማን የሆነው መሐመድ አሰድ ሆነ ስሙ እና የተለያዩ ዓለሞችን ዞሯል። የተለያዩ ዓለሞችን ዞሮ መጨረሻ ግብፅ ሄደ። ግብፅ ሲሄድ መሀል ካይሮ ከተማ ውስጥ ሆኖ አዛን ሲል ሰዎች ግር ብለው መስጊድ ይገባሉ። ይወጡና ደግሞ ሱቅ ይከፍታሉ። እዛው ምናምን ይሸጣል፣ ፉሉ ምኑ ዳቦ ምን ይደራል ገበያው። ከዛ አየ አየና በጣም የሚገርም ነው አለ። እነዚህ ህዝቦች እንዴት ፈጣሪያቸው ለነሱ ቅርብ ነው። ፈጣሪያቸውን ፍለጋ እኔ አንድም ተራራ ጫፍና ጫካ ሲሄዱ አላየሁም። እዚሁ መሀላቸው አለ፣ እዚሁ ያገኙታል። እዚሁ እነዚሁ ቅድም ሲገበያይ የነበረው ሰው አላሁ አክበር ብሎ አዛን ሲል እዚሁ ፈጣሪውን ያገኘዋል። Essence ኡ ይሄ ነው። ለዚህ ነው መሳጅዶች real action፣ እንቅስቃሴ፣ ህይወት ያለበት ማህበረሰብ መሀል ላይ ነው የሚቆሙት። ግልጽ ነው። ተራራ ተራራውን ጫካ ጫካውን አይሄዱም ማለት ነው። ግልጽ ነው። እንደዛ ነው። ለምን? Metaphysical nature ኡ እምነቱ ይሄ ስለሆነ፣ nature ኡ ሃይማኖቱ mix ስላደረገ፣ እነዚህን አንድ ላይ አጣምሮ መያዝ ስለቻለ እዚሁ ይኖሩታል፣ ፈጣሪያቸውን እዚሁ ያገኛሉ ይልና እዚህ ላይ አሁን ምንድን ነው እንድናይ የሚፈለገው? አላህ የሰጠንን ለእኛ ቅዱስነት፣ ቅዱስነት ማለት እንግዲህ والتين والزيتون وطور سينين وهذا البلد الأمين ቅዱስ ነገሮች ማለ አላህ አይደል? والتين ቲን የተቀደሰ ቦታ ላይ ነው አይደል ያለው? ዘይቱን وطور سينين አይደል? وهذا البلد الأمين እነዚህን ሁሉ ቅዱሳን ነገሮች ነካካና لقد خلقنا الإنسان في أحسن تقويم። አይነጣጠሉም። Physical form ኡ፣ ማንነቱ፣ አፈጣጠሩ أحسن መሆኑ ስለ ቅዱስነት ስናወራ ሌላ አንጠብቅም። እዚሁ ማየውን ሀያቱዲን እዚሁ አየዋለሁ፣ እዚሁ ቅዱስ ነው፣ እዚሁ ሰው ነው፣ እዚሁ ማንነቱን ሙሉን እቀበለዋለሁ። እይታዬ፣ ግምገማዬ በሙሉ ይሄን base ያደረገ ነው ማለት ነው። ስለዚህ ይሄ ስለ ሜታፊዚክስ ስናወራ የተንሸዋረሩ ከ Eastern ዓለሞችም ሆነ secularized ከሆነው የ Western thought ውጪ የሆነ ሌላ አዲስ ግኝት ነው። አዲስ ግኝት ስል አዲስ መጣ ማለት ሳይሆን አላህ ያወረደው concept ይሄ ነው originally። ወደ ethics ይመጣል። Ethics በእስልምና እንትን ethics የሚባል የለም። ኡማን የማያቅ ethics የለም። ህዝብን የማያቅ፣ ስራን የማያቅ ethics የለም። ምን ማለት ነው? ሲጀመር ethics ኡ ያቺ free will ያልኩት ላይ ነው የቆመችው። ሲጀመር በነፃ ምርጫ ሰዎች ተገደው ሳይሆን በማድረግ ነው ያገኟት ethics ን እና ከ free will ጋር በእጅጉ ትገናኛለች። ግን ምንድን ነው፣ በእስልምና ውስጥ ethics pure intention ን bypass ያደረገ ነው። ቅድም ስነሳ ምንድን ነው ያልኩት? Ethics በ world view ኣችን፣ በተውሂዳችን ወይም ተውሂድን መሰረት ባረገው ፍልስፍናችን ውስጥ ያለው ethics theory develop ስናደርግም አለ፣ ከ theory ፖሊሲ ስንቀርጽም አለ፣ ከፖሊሲው ፕሮግራም action ሲኖረንም አለ። ግን value፣ ይሄ value አላህ ስብሓነሁ ወተዓላ ሙስሊሞችን ስለ ethics እንዲረዱ የፈለገው value ን ብቻ ሳይሆን actualized value ን ጭምር ነው። ግልጽ። ያ value actualize ሲደረግ ሌላ መልክ ይኖረዋል። ስለዚህ በእስልምና አንድ ሰው መግደል ምን ሊሆን የሚችልበት አግባብ አለ? ፍጹም ethical። ለምን? ሰው ገድሎ ከሆነ፣ አጥፍቶ ከሆነ አይደል? አይደለም እንዴ? በዓለማዊ ሕግም አለ አይደል? የገደለ የሚገደልበት አይደል? ስለዚህ አንድ ሰውን ሄደህ ስትገለው purely መግደሉን ብቻ ካየህ በ pure intention ethics ን በዛ መነጽር ይሄን action ምንድን ነው የምንለው? ግልጽ ነው አይደል? Pure intention ብቻ ሳይሆን ከ intention ወደ action የተዘዋወረ value፣ ከ simple value actualized የሆነ value ሲኖር ምን ይመስላል የሚለውን ያቀፈ የ ethics concept ማለት ነው። ሀሳቤን አግኝታችሁት ከሆነ ለዚህ ነው ብዙ ጊዜ የማይሰሩ ሰዎች የሚሰሩ ሰዎችን ምን ያደርጋሉ? ይተቻሉ። ለምን? የማይሰሩ ሰዎች ethics ን የሚያውቁት at word level፣ at intention level አይደል? At በስም ነው የሚያውቁት። Actualized በሆነ world ውስጥ ግን ስለማያውቁት ምን ያደርጉታል? በ theory እና በ philosophy ላይ የቆሙ ሰዎች በፖሊሲ እና በ action ላይ ያሉ ሰዎችን ሲተቹ ታያላችሁ። ግን በ action እና በፖሊሲ the same value ሲኖር ምን አይነት መልክ እንደሚኖረው ግን የሚያውቁት ስራ ውስጥ ያሉት ሰዎች ናቸው። ግልጽ ነው። ስለዚህ እስልምና ethical ሆን ምናምን የምንልበትን concept ከሀሳብ ብቻ ላይ ሳይሆን ከኡማ ጋር ተሳስሮ actualize ሲደረግ ያለውን ነው። ለዚህ ነው አሊሞቹ ሲያብራሩ በኪታቦች ላይ አኽላቅ እና ሱሉክ እያሉ መለያየት ይሞክራሉ አይደል? ስለ አኽላቅ ሲናገሩ አንዳንዴ simple ሀሳብ at thought level ሲሆን ያወሩታል፣ ሱሉክ ይሉታል ሲኖር። ግልጽ ነው። እና ይሄ ነገር actionalism ይፈልጋል። ከ free will ወደ action የተሻገረ፣ ከ consciousness ወደ rough engagement የተሻገረን ነው የምንፈልገው ይላል እስማኤል ራጂ አልፋሩቂ። እዚህ rough engagement ከሚጠሉ፣ ጠላት ከሆኑብህ፣ ከማይወዱ፣ ያን ነገር ሰርተህ ፍሬ እንድታፈራ ከማይፈልጉ ከሚፈልጉ ሰዎች ጋር rough የሆነ engagement ውስጥ ስትገባ የሚኖርህ ባህሪ አይደል? ዝም ብሎ ቁጭ ብሎ politeness ምናምን አይደለም። Ethics ሲባል ሌላ ነገር ነው እያለ ነው አይደል? ከምን? ከ consciousness፣ ስለ ነገሩ conscious መስራት አለብኝ ከሚል ወደ rough engagement ስትሻገር የሚወጣ ነገር፣ መገበያየት ሲኖር ነው ethics የሚኖረው አይደል?
መዋጋት ሲኖር ነው ethics የሚኖረው አይደል? ካልሆነ ethics እንዴት ሊኖር ይችላል? ህልውና አለው? ኡማ ሳይኖር ethics አለ? Action ሳይኖር ethics አለ? የለም። ያን ethics እስልምና ብዙም አያውቀውም። እዚህ ጋር ተውሂድ የሚያውቀው ethics ሰዎች other than themselves ከነሱ ውጪ ወዳለ ዓለም ሄደው intervene ማድረግ ሲጀምሩ፣ መንቀሳቀስ ሲጀምሩ የሚኖር ነገር ነው። ያኔ ነው ስለ ethics መወራት የሚጀምረው እስልምና ውስጥ። በ value፣ በአስተሳሰብ፣ በእምነት፣ በባህል ከማይመስሉ ሰዎች ጋር መስተጋብር ፈጥረህ ስትኖር፣ ስትታገል rough engagement ውስጥ ያኔ ገና ያኔ ነው የሚወለደው ethics። ልክ ኢኽላስም ያኔ እንደሚወለደው ማለት ነው። ኢኽላስም በእስልምና ፍጹም ሰዎች ቤት ውስጥ ተደብቀው አጎልብተው ጨርሰው ወደ ዓለም ይዘውት የሚወጡት ነገር አይደለም። ታግለው በሪያ ዓለም ውስጥ ተጨማልቀው በ rough ውስጥ ውስጣቸው የሚፈጠር እውነታ ነው። ግልጽ ነው። ለዚህ ነው እኽላስም ሆነ ሌሎች ethical እንትኖች እስልምና እውቅና የሚሰጣቸው after rough engagement explain ከተደረጉ፣ manifest ከተደረጉ በኋላ ነው። ይሄ የ ethics issue ን በዚህ መልኩ ነው የሚያየው። የ social order issue ያው almost የጨረስኩ ይመስለኛል። ይሄው ራሱ ባህሪ ነው ወደ social order የሚሄደው፣ ሌላ ነገር የለውም። በ social order ውስጥ ምንድን ነው ያስቀመጠው ነገር? አንድ ሰው ይህንን divine will realize ሲያደርግ በኡማ ውስጥ የሚፈጠር order ነው። Social order principle ኡ ይሄው ነው። ያውቀዋል ይሄን divine will እስካሁን ያወራነውን፣ ይሄንን በኡማ ውስጥ realize ለማድረግ ይሞክራል። ስለዚህ ቅድም ያወራነው ethics የታማኝነት፣ ሐቀኝነት ምናምን የሚባሉ ነገሮች በሰው ለሰው ግንኙነት ውስጥ realize ሲደረጉ that is the social order of Islam ባጭሩ ሲገለጽ ማለት ነው። እንደ ማህበረሰብ የምንፈልገው ነገር እንደ ግለሰብ ሆነን ስንፈልገው ይለያል። ስለዚህ እንደ ግለሰብ level የፈለግናቸው ነገሮች እንደ ማህበረሰብ ሆነን ስንፈልጋቸው የያዙት መልክ የ social order ኡ base መሰረት ናቸው ማለት ነው። ስለዚህ እኔ ብዬ ሳስብ ያለ order አለ፣ እኛ ብዬ ሳስብ ያለ order አለ። እዛ shift ላይ the same value አብረውኝ ተሻግረው ሄደው actualize ሲደረጉ የሚኖራቸው መልክ በህግ በ institution ተቀይሮ ሲኖር ለማህበረሰቡ order ይሆናል። That is social order ማለት ነው። ተመሳሳይ ነው እንትኑ። ኡማም ላይ ስንመጣ እንደዚህ መጽሐፉ ላይ አይታችሁት ከሆነ community እና society የሚባሉ ነገሮች አሉ። የመጽሐፉ definition ነው። ሌሎች definition ኖች ሊኖሩ ይችላሉ። Society ማለት ሰዎች voluntarily group ሲያደርጉ የሚፈጠር ነገር ነው። Community ማለት ደግሞ involuntarily group ሲያደርጉ የሚፈጠር ነገር ነው ይላል። Social society የሚለው ነገር በ decision ሲሰባሰቡ ነው መርጠው አምነውበት። Community ግን involuntarily geography፣ race ምናምን አሰባስቧቸው ሊሆን ይችላል። በ decision፣ በምርጫ፣ በንቃት voluntarily የተፈጠረ grouping አይደለም። ስለዚህ ኡማ የሚለው ነገር የሚለውን ሲተረጉም ምን ይላል? በ voluntarily የተፈጠረው society ን at universal level ስንመለከተው ኡማ ይሆናል ይላል። ግልጽ ነው። Society እና ኡማ እኩል ናቸው አላለም። Society at what level? At universal level ምን ይሆናል? ኡማ ይሆናል ይላል የእስማኤል አልፋሩቂ ማብራሪያ ማለት ነው። ስለዚህ ምን አለው ማለት ነው? ኡማ ምርጫ አለው። ሰዎች የተለያየ political sovereignty ውስጥ አባል ሆነው ግን የአንድ ኡማ አባል መሆን ይችላሉ ይላል። Voluntarily መሆን ይችላሉ ይላል። ወደ family ም ስንመጣ ይኸው ነው። Family ም ላይ ስንመጣ አላህ ስብሓነሁ ወተዓላ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة። ዓላማው ሰከን ነው። ሱኩን መስከን ማለት ነው አይደል? አይደል? Indicator ኦቹ ደግሞ ትክክል የመሆኑ indicator ኦች ደግሞ ምንድን ናቸው? መወዳና ረሕማ ናቸው። ከዛ ማህበረሰቡ ሰርቶ ያስቀመጣቸው ሌሎች social construct ኦች፣ በማህበረሰብ መግባባት ውስጥ የተፈጠሩ ሌሎች ነገሮች ሚዛን ከሆኑ በተውሂድ መነጽር እነዚህን ኢላህ አስወግዱ ነው family ላይ።
ሌላ ነገር የለም። ስለዚህ አላህ ስብሓነሁ ወተዓላ ያስቀመጠው criteria አለ። ለትክክለኛነቱ ማሳያ መወዳና ረሕማ ነው። End ኡ ደግሞ የሰው ልጆች ምን እንዲሆኑ ነው? እንዲያገኙ ነው። ይሄ መጀመሪያ social construct ኦችን ዞር ዞር አድርጎ ገፋ ገፋ አድርጎ በዚህ መነጽር ላይ ይዳኝ family ልክ ነው ልክ አይደለም የሚለው። ከዛ በኋላ ሌሎች social construct ኦች ለዚህ ግብአት መሆን ከቻሉ፣ ይሄም መደገፍ ከቻሉ ልክ እየሆኑ መግባት ይጀምራሉ፣ ወደዚህ መቀላቀል ይጀምራሉ አይደል? በተረፈ ግን ሌሎች ሚዛኖች ምንድን ናቸው? ከጊዜ በኋላ የመጡ ሚዛኖች ናቸው። ስለዚህ እንዲህ ብሎ family ን ይመሰርታል ይላል። በዚህ እርሾ ላይ ይመሰርትና ከዛ በኋላ የ role differentiation ያስቀምጣል። የእስልምናን የ equality መነጽር ያስረዳል አይደል? Difference of role, differentiation of role። ሴት ልጅ public engagement አላት፣ ግን ምን ሆና insulated by man ይላል አይደል? ግልጽ ነው። Her public ለ society exposed መሆን ትችላለች፣ ግን by being insulated by man። አንቱም እናንተም ለነሱ ሊባሱን ለሁን አይደል ናችሁ፣ እነሱም ሊባስ ናቸው ይላል አይደል? Insulation አለ፣ at the same time engagement አለ፣ differentiation of role አለ፣ መወዳና ራህማ አለ፣ ሰከን አለ። እነዚህ ነገሮች በተውሂድ መነጽር family እንዲህ እየሆነ basic unit እየሆነ ይሄዳል። ሌሎች ማብራሪያዎች አሉት። በ political order ላይ ያነሳቸው basic ነገሮች አሉ። እነሱን ላንሳ አጠር አድርጌ። Political order ኡ የእስልምና ምን ይመስላል የሚለውን መፍጠር የሚፈልገውን ነገር ያሳያል። መፍጠር የሚፈልገው ነገር ሶስት ነገር ነው። Consensus ኦችን መፍጠር ይፈልጋል አይደል? Consensus of vision፣ consensus of power እና consensus of production። Consensus of vision ሲል ምን ማለት ነው? ሁለት ነገር ነው ይላል። ሁለት ነገር ነው። Consensus of vision አለ በህዝቦች መካከል ሲባል ሁለት ነገር ነው። አንደኛው value ዎቹን ይረዳል። Value ዎቹም actualize ሲደረጉ ምን እንደሚመስሉ ይረዳል። ይሄኔ ነው consensus of vision መጣ የሚባለው። አንዱ የአንዱን energy drain እያደረገ፣ አንዱ የአንዱን ጉልበት እያባከነ፣ አንዱ value ን at value level ተመልክቶ በ history realize ሲደረጉ ምን እንደሚመስሉ ያየን አካል ጉልበት እየበላ የሚኖርበት ሳይሆን actor ኦች value ን both at value level ም በ history process ውስጥ እንዴት realize እንደተደረጉም understand ሲያደርጉ consensus of vision ተፈጠረ የሚባለው ወይም ደግሞ ኢጅማዕ ሩእያ ተፈጠረ የሚባለው ማለት ነው። Systematic nature of values መረዳት ስንችል አይደል? ለምሳሌ አሁን እኛ value ን at system level ስንረዳና ዝም ብለን value ን at value level simply ስንረዳ አንድ ነው? አንድ አይደለም አይደል? At system level ስንረዳ ይላል። ይሄ አንዱ ነው ይላል። ሁለተኛው ደግሞ እነዚህ value ዎች መረዳት ብቻ consensus of vision አይፈጥርም። Reality of today መረዳት ይላል እስማኤል ራጂ አልፋሩቂ። ስለዚህ ሶስት ነገር ነው ያስቀመጠው consensus of vision ን ለማስረዳት። አንደኛው value its actualization in history ምን እንደሚመስል እና the reality of today ላይ ሰዎች basic መግባባት ካሳዩ consensus of vision አለ ማለት እንችላለን ይላል። እነዚህ ላይ ችግር ካለ ግን consensus of vision አለ ለማለት እንቸገራለን። ቀጣዩ consensus of power ነው። Consensus of power የሚጀምረው ከምንድን ነው ይላል። መጀመሪያ የሚጀምረው ከኢንቲማእ ነው ይላል። ኢንቲማእ ምን ማለት ነው? Cohesiveness። ومن أحسن قولا ممن دعا إلى الله وعمل صالحا ብሎ ዝም ይላል። وقال إنني من المسلمين። ኢንቲማእ መኖር አለበት። Value ነው judge የሚያደርገን እኛን። ምን አገባን? At value level ከተስማማን እንሰራለን። ሌላ ምንም አዲስ ልትል አትችልም። በእስልምና ውስጥ belongingness ህ የሚፈጥርብህ feeling መኖር አለበት። ያ feeling የሚሰጥህ power አለ ማለት ነው። ያኔ consensus of power ተፈጠረ እንላለን። ምን ብለናል?
Consensus of power ደግሞ አለ እንዲባል መጽሐፉን አይታችሁት ከሆነ ሁለት ነጥብ ነው ያስቀመጠው። ለ consensus of vision ሶስት እንዳስቀመጠው ለ consensus of power ሁለት ነጥብ አስቀምጧል። አንደኛው ኢንቲማእ ነው። አባልነት የእውነት ኢኽላስ ታማኝነት የሆንክበት የኡማ አባልነት ስሜት ሲሰማ፣ መቆርቆር፣ እዛ ጋር ሲነካ እዚህ ጋር ማመም ምናምን የሚሉ ያዘለ أحسن قولا ممن دعا إلى الله በሚለው በምትሰራው ስራ ብቻ መመጻደቅ ሳይሆን وقال إنني من المسلمين አባልነትህን በደንብ feel ስታደርግ። ቀጥሎ ደግሞ ምንድን ነው? ኒዛም አደረጃጀት ይላል። Consensus of power ሊኖረው አይችልም system እስከሌለው ድረስ ህዝቡ ይላል። System ከሌለው፣ አደረጃጀት ከሌለው consensus of power የለውም እመኑ ይላል። ዝም ብሎ በ simple belongingness ብቻ consensus of power አይፈጠርም ይላል። There must be consensus at ኒዛም level, at organization level። ይሄ ደግሞ ሁለት ነገር ይጠይቃል። የመምራት አቅምና የመመራት አቅም። የመምራት አቅም በጣም አቅልም ሊፈልግ ይችላል፣ ቀልብም በጣም ይፈልጋል። የመመራት አቅም ግን ከባድ ነው። በእጅጉ የቀልብ ስፋት ይፈልጋል። ስለዚህ ህዝቡ ኒዛም የሚኖረው መጀመሪያ የእስልምና value ዎች፣ principle ኦች፣ እውቀቶች፣ history የሚያውቋቸው ነገሮች በሙሉ የመምራት አቅምን እንደፈጠሩለት ሁሉ የመመራት አቅምንም መስጠት ሲችሉ ነው። የመምራት አቅም orient ተደርገህ ልታመጣው አይተህ ልትረዳው ትችላለህ። የመመራት አቅም ግን ከባድ ተርቢያ ይፈልጋል። የቀልብ ጉዳይ አለበት ውስጡ መመራት መቻል። ይህንም በታሪክ አጋጣሚ እንግዲህ ሰዓቱ አይበቃንም እንጂ ብዙ ነማዜጆችን ማንሳት ይቻላል አይደል? ግን የመምራትና የመመራት አቅም ያለው ማህበረሰብ መስራት ከቻላችሁ ኒዛማችሁ በቀላሉ ይፈጠራል። ስለዚህ ኒዛም መስራት ምናምን ምናምን እያሉ ላይ busy መሆን ብቻ ሳይሆን ለኒዛሙ basic የሆኑትን እነዚህን ሁለት ነገሮች በተርቢያ መስራት ላይ ማተኮር ያስፈልጋል ይልና consensus of power ን በዚህ ከገለጸ በኋላ the third, consensus of production። Consensus of production ላይ ሁሉም member proactive nature ሊኖረው ይገባል። Proactive nature ከሌለው ባለ ዕዳ ነው ይላል። ባለ ዕዳ ነው፣ ባለ ዕዳ ነው። ሌላ ሰው ያመረተውን የሰራውን እየበላ የሚኖር ነው። Simply ታውቋታላችኋል። አንድ ዳቦ ምናምን እየተባለ የሚወራ ነገር ዳቦ ተሰራ፣ የዘራው አለ፣ ያጨደው አለ፣ የፈጨው አለ፣ የተሸከመው አለ፣ የሸጠው አለ፣ ያቦካው አለ፣ የጋገረው አለ፣ በእሳት ተቃጥሎ ተጋግሮ የተሸከመው አለ። ምናምን ሰውየው ዳቦዋን በላት። ልክ at the same time ዳቦዋን ሲበላት እዛ ሰንሰለት ውስጥ የተሳተፉ ሰዎች በሙሉ እዳ እሱ ላይ አለ። ስለዚህ እዳውን መክፈል አለበት። እዳውን መክፈል ደግሞ የሚችለው እሱ በሚችለው ነገር ነው። ስለዚህ proactive nature ሊኖረው ይገባል ይላል። ስለዚህ ይሄ ተውሂድ በተውሂድ መነጽር ሲቃኝ simple issue አይደለም፣ ባለ ዕዳ ነው። በሱ በኩል እያዘመመች ያለችን ዓለም ማቅናት ግዴታ አለበት እና ስለዚህ be free of debt፣ ከዕዳ ነፃ የሆነ ማንነት መገንባት መቻል አለበት፣ የሌሎችን ሀቅ የማይበላ ይልና ይህንን በደንብ አውርቶ ይህን order ከጠበቅን system ኡ political order ኡ ቅርጽ ይዛል። Economic order ኣችንም ውስጥ ይኸው ነው። ሁሉም ነገር እኛ እጅ ያለው ነገር የከበበ resource በሙሉ የእኛ አይደለም። በአደራ መልክ ነው እኛ ጋር የተቀመጠው። የአላህ ንብረት ነው፣ የአላህ ሀብት ነው። ይኸው ነው። ስለዚህ ይሄንን በአደራ መልክ እኛ ጋር የተቀመጠ resource መጀመሪያ የእኛ አለመሆኑን እርግጠኛ እንሁን። ለምን የፈጠረው የኔ ነው ካልክ ወደ ሽርክ ይወስዳል አይደል? አንተም ራስህ ፍጡር ነህና። ስለዚህ ሁሉም resource እኔ ጋር ያለው በአደራ እኔ ጋር የተቀመጠው የአላህ ንብረት ነው። ስለዚህ ethical የሆነ production እና ethical የሆነ consumption ሊኖረኝ ይገባል ብለህ ስታስብ political economic order ኡ ይስተካከላል ይላል። Production ኑን ለማብዛት ሲባል የሰው ልጆችን dignity compromise ማታረግ ከሆነ፣ production ኑን maximize ለማድረግ ሲባል የሌሎችን ሀቅ ማትነካ ከሆነ፣ የሌሎች ህይወት፣ ጤና፣ ማንነት ላይ አደጋ እንዳይጋረጥ የምታረግ ከሆነና የሰው ልጅን central position ያከበረ የሆነ እይታ ኖሮ ethical production ካለህና consume ስታደርግም ethical የሆነ consumption ካለህ That is economic order፣ ሌላ ነገር የለም ይላል እያለ aesthetics የመጨረሻው chapter ላይ ሊሂድ የእስልምና principle ኦች፣ criteria ዎች shape ያደረጉት content ኡን የሆነ art ማለት ነው። Aesthetics ማለት ከፍልስፍና part ኦች ውስጥ ሆኖ ስለ ውበት የሚያጠናው ነው አይደል? አሁን ሜታፊዚክስ ስንል ስለ ሃይማኖት እንደምናወራው፣ epistemology ስንል ስለ እውቀት እንደምናወራው፣ ontology ስንል ስለ existence እንደምናወራው፣ aesthetics ስንል ስለ ውበት የምናወራበት ማለት ነው። እና ስለዚህ ይሄ ነገር የሰው ልጆችን carnal desire base ያደረገ፣ ስሜት፣ emotion፣ ሻህዋ መሰረት ያደረገ ሳይሆን እስልምና ያስቀመጣቸውን criteria ዎች፣ principle ኦች መሰረት አድርጎ የሚሰራና ቅድም እንዳልኳችሁ naturally ከእውነት flow የሚያደርግ ነገር በሙሉ beautiful ነው። That is the real opposite of beauty is falsehood ስለሆነ፣ ከውሸት beauty ሊመነጭ ስለማይችል ይላል። አላህ ሲፈጥር የሰው ልጅ ብልቱንና ሆዱን ከታች አደል፣ እምብርት በሚባል ነገር ሁለት ቦታ ከፈለውና ልቡንና አቅሉን ከላይ አድርጎ ነው የፈጠረው። ከላይ መሆን ያለበት ሁሌ ከላይ አደል፣ ከታች መሆን ያለበት ከታች። Symbolically እንደዛ ካልሆነ የሰው ልጅ ምን እያደረገ ነው ማለት ነው? በብዛት ዛሬ እንዲህ ተገልብጦ በእጁ እየሄደ ነው ማለት ነው አይደል? ያኛውን ከላይ አድርጎ ልብና ጭንቅላቱን ከታች አድርጎ፣ አሁን ለምሳሌ symbolically ይገለጽ ቢባል ወጣ ብንል እዚህ ጋር አብዛኞቻችን ተገልብጠን እየሄድን ነው ማለት ነው አይደል? በጭንቅላታችን እየሄድን ነው። ለዛም ጉልበት አይኖረንም አይደል? ጉልበት አይኖረንም በዚህ አቅም በሌለው ነገር ላይ አሸክመን ስለምንሄድ ማለት ነው። ስለዚህ በእግሩ ቀጥ ብሎ ቆሞ የሚሄድ ትውልድ ማለት ነው። በሁለት እግሩ በትክክል ቀልብና አቅሉ ከላይ፣ ሆድና እንትኑ ደግሞ በትክክል ከታች የሆነ ማለት ነው። ስለዚህ ተገልብጣችሁ አትሂዱ። ስለዚህ ስትሄዱ ከዚህ ከእውነት የመነጨው ነገር፣ ከላይ ከእምብርት በላይ ካለ እውነታ የሚመነጭ ነገር beautiful ነው። Art ም በእስልምና ያ ነው። Art ታች ያሉትን ሁለት ነገሮችን praise ለማድረግ፣ ለማሞገስ የተረፈ ጊዜ የለውም እስልምና። እና እዛ ጋር የሚበዛ ነገር ካለ እሱ beautiful አይደለም። Aesthetics ላይ በብዛት እሱን ነው የሚያወራው። The nearer the visible object to the essence, the more beautiful it is ይላል መጽሐፉ ራሱ። እየራቀ ሲመጣ ደግሞ false ነው፣ ugly እየሆነ ይሄዳል። ስለዚህ በትክክል ይሄ ነው art ማለት፣ በ nature ውስጥ essence ን መረዳትና express ማድረግ ነው። የሰው ልጆች mind ና ልብ እዚህ ጋር የገለጻት አገላለጽ ደስ ትላለች። The mind of men under the teeth of their pen ይላል። በስክሪፕቷቸው ጥርስ ስር፣ ስለት ስር ልቦቻቸውና አእምሯቸው ገብቶ ማለት ነው ይላል። ከልብና ከአእምሮ የመነጨውን ነገር በስክሪፕቷቸው ጥርስ ስር ሲያስገቡት በሱ የሚጽፉት ነገር ከየት የወጣ ነው? ከቀልብና ከአቅል የወጣ ነው። ስለዚህ the mind of men under the teeth of their pen ይላል። والله أعلم وصلى الله وسلم على سيدنا محمد وعلى آله وصحبه وسلم። السلام عليكم።
ተገልብጬ ወደ መድረክ እንዳልወጣሁ ተስፋ አደርጋለሁ። ኡስታዝ ቢን መሊክ አብዱን በአላህ ስብሐነ ወተዓላ ስም እናመሰግናለን። በጣም በርካታ እና ሰፋፊ ሀሳቦች እንደተነሱም ጥርጣሬ የለኝም። ሰፊ ሰዓት የበለጠ ሰጥተነው ደግሞ ቀን ሙሉ አብረን ከሱ ጋር በሀሳብ እየዋኘን ብንቆይ ደግሞ የበለጠ የተሻለ ይሆን ነበር ብዬ ተስፋ አድርጋለሁ። በጥቅሉ ብዙ ሀሳቦች ተነስተዋል፣ ብዙ ነጥቦችም ተዘርዝረዋል። ከተውሂድ አጠቃላይ ጽንሰ ሀሳቡ ጀምሮ እስከ መጨረሻው ድረስ ሰፋፊ ሀሳቦች ተነስተዋል። መጨረሻ ላይ ሰዓት በጣም ወጥሬው ይዤው ስለነበረ ኡስታዝ ቢን መሊክ ሮጥ ሮጥ እያለ ብዙ ሀሳቦችን አልፏል። ዞሮ መጽሐፉ ወደ 12 አካባቢ ምዕራፎች አሉት። እነዚህን ምዕራፎች እናንተም አንብባችሁ እንደመጣችሁ አልጠራጠርም። ስለዚህ ከዚህ በኋላ የሚሆነው ቀጥታ ወደ ውይይት እና ጥያቄዎች ካሉ እነሱን የምንመልስበት አጋጣሚ ይፈጠራል። ነገር ግን ከዛ በፊት አንድ አጋጣሚ ለእናንተ የሚያግዝ ከሆነ ሀሳብ ለማንሳት፣ አንድ ክስተት ላንሳና እሱን ደግሞ ከመጽሐፉ እይታ አንጻር እንዴት ነው የምናየው የሚለውን እንረዳለን። ክስተቱ አንድ የአምላክ የለም ወይም ፈጣሪ የለም ወይም አላህ የለም ብሎ የሚያስብ አንድ ሞጋች እንዴት ፈጣሪ አለ፣ አላህ አለ እንዴ? ሲጀምር አላህ እኮ የለም፣ ለምን? ምክንያቱም ዓለም እያሳለፈችው ያለችበት ውጣ ወረድና ፈተና በጣም ብዙ ከመስፋቱ የተነሳ የምር ለባሮቹ ለፈጠራቸው ፍጡራን የሚያዝን ጌታ ቢኖር ይሄ ሁሉ ክስተት ይሄ ሁሉ አበሳ የሰው ልጅ አያይም ነበር። ታዲያ እንዴት አምላክ አለ ትላላችሁ ብሎ ሲጠይቅ አንድ ሰው ይሄንን ሰማና እስቲ አንድ ጥያቄ ልጠይቅህ አለው። በጣም ፀጉሩ የተንጨባረረና ያልተስተካከለ የሆነ ሰው መንገድ ላይ እየሄደ ብታይ ይሄ ሰውዬ እዚች ምድር ላይ ፀጉር የሚያስተካክልና ንጽህናው የሚጠብቅ አካል የለም ማለት ነው ብለህ ነው የምትጠይቀው ብሎ ሲጠይቀው በፍጹም already እኮ አለ፣ ፀጉር ቤቶች አሉ ሞልተዋል። ስለዚህ በቀላሉ ሄዶ ፀጉር ቤት ሄዶ መስተካከል ይችላል። ስለዚህ አንተ የምትለው ነገርና የፀጉሩ የተንጨባረረው ሰውዬ ነባራዊ ሁኔታ ተመሳሳይ ነው። እንዴት የሰው ልጅ በህይወታቸው መመራት የሚችሉበት፣ ህይወትን ማየት የሚችሉበት የእሳቤም ተግባራዊ እርምጃ ምን መሆን አለበት የሚለው ከመኖሩ ጋር ሰው ልጆች ከዚህ እውነታ ርቀው ጠፍተው እየኖሩ ነው። ስለዚህ እንዴት ይታያል የሚለውን አብረው ከመጽሐፉ ጋር እናንተም እንድታስሱት በጣም ቆንጆ ሀሳብ ሐዩን የቅዛ አሁንም መለስ ብላችሁ እንድትዳስሱት ተስፋ አደርጋለሁ። ወደ ጥያቄ እና መልስ እና ከኦዲዮ ወይም ከታዳሚያን ሀሳብ ከመምጣቱ በፊት ይህ ፕሮግራም ተዘጋጅቶላችሁ ወደ እናንተ የቀረበው ከዚህም በኋላም በተደጋጋሚ በየወሩ እየተዘጋጀ የሚቀርብ የመጽሐፍ ዳሰሳ እና review ፕሮግራም ነው። ዝግጅቱን ያዘጋጀልን ኤምኤስ ሊግ ወይም የኤምኤስ የሙስሊም ተማሪዎች ሊግ በመባል ይታወቃል። ቦታውን ደግሞ እንድንጠቀም ፈቃዳቸውን ለሰጡ እና ለተባበሩን የዋሊያ መጽሐፍት መደብርን እጅግ አድርገን እናመሰግናለን። ዋሊያ መጽሐፍት ውስጥ ዙሪያችሁ እንደምትመለከቱት በርካታ መጽሐፎች ይገኛሉ። ስለዚህ ካልተሳሳትኩኝ 50% እና ከዛ በላይ ቅናሽ ታገኛላችሁ። ስለዚህ መጽሐፋችሁን ዞር ዞር እያላችሁ ስትችሉም እየገዛችሁ እያነበባችሁ እንድትጠቀሙ አደራ እላለሁ። እዚህ ቀጥታ ሀሳብ እና ጥያቄ አንድ ላይ በማጣመር፣ ምክንያቱም የመጽሐፍ ዳሰሳ ነውና ወቅቱ፣ ጥያቄ ካለን ጥያቄያችንን እግረ መንገዳችንን ለኡስታዝ ቢን መሊክ እንድናስተላልፍ፣ ሀሳቡ መጽሐፉን ስናነብ ደግሞ የተረዳነውና ያየነውን ነገር ካለም በጣም አጠር ባለ መልኩ ከጥያቄያችን ጋር አብረን አሳስረን መግለጽ እንችላለን። እዚህ በቀጥታ ማይኩን በማስተላለፍ የሚተባበሩን ወንድሞች በጎ ፈቃደኞች አሉ። ስለዚህ በቀጥታ ጥያቄ ያላችሁ ሀሳባችሁን ወደ መድረክ ማንሸራሸር ይቻላል። ሀሳባቸውን የሚያነሱ ሰዎች ስማቸውን፣ የመጡበትንና ጥያቄያቸውን ከ2 ደቂቃ በጣም ከበዛ ከ5 ደቂቃ ባልበለጠ ጊዜ ውስጥ ሀሳባቸውን እንድትሰጡ ተስፋ አድርጋለሁ። በመጀመሪያ ዙር አምስት ሰዎችን እመርጣለሁ። ከዛ በኋላ እዛ ላይ ሀሳቦች ከተሰጡ በኋላ ወደሚቀጥለው ዙር እሄዳለሁ ኢንሻአላህ ተዓላ።